ዛሬም እንግዲህ የማህሌት መዋረድና ተንኮል ማሰብ አልቆመም። ዛሬ ደግሞ በቅድስት ላይ ህይወቷን ለማሳጣት ሞክራ በተኛችበት አፍናታለች። ግን ደግሞ ቅድስት ትሙት አትሙት የሚለው የሚያከራክር ነው። ብሩኬ ስለ አያትና ስለደረሰባት ምናልባት የቅድስት ህይወት ይተርፋል ብዬ ተስፋ አለኝ። ማለት እንግዲህ እንደምንም ብላ ለምና ለምና ብሩኬን ተንበርክካ አሳምና በቃሽ ለተወሰነ ጊዜ ብሎ ቤቱ ቢያስገባትም እኔ አላመንኳትም እያለ ልቡ የፈራ ወደ ቤቱ በወሰዳት ሰዓት አሁን ደግሞ ተመግባቷ ቅድስትን በዛው ቀር መሰለሽ እንዴ እንደወጣው ትቀራለች ብለሽ ነበር፣ ደስ ብሎሽ ነበር፣ ያው መጣሁኝ ብላ ትትላት ቅድስትም እንኳን ደህና መጣሽ ብላ ትላታለች። ቢሆንም ማህሌት ግን እንደ በፊቱ ምላሳ አልቆመምና ወግጂ አለቅሽም በቃ እስከ መጨረሻ ከዚህ ተቤት በሰላምሽ ብትወጪ አንቺ ያልፈለግሽው አይደለ እኔ አስወጣሻለሁኝ እያለ ትዝትባት ጀመር። ቅድስት እንግዲህ እትዬ እኔ ደክሞኛል አለቻት። ምን አይተሽ ገና አለቅሽም በቀላሉ አለፋታሽም አለቻትና ገፍትራት ሄደች። ገፍትራት ተመሄዷ ማህሌት ብሩኬ በተኛበት ብሩክዬ ተጎንህ ልተኛዋ ስትለው አልፈልግም አብቅቷል ያንቺና የኔ ጉዳይ ከዚህ ግድም ሂጂ አላት። እሷም እንግዲህ የት ልተኛ እሺ ደግብ ትለዋለች። ከነቡ ላይ ሂጂ ሶፋው ላይ ተኛ አላት። እንዴት ምሳሌ ክላሷ ቅድስት ክላሷ ተኝተው እኔ እንደ ሰራተኛ ከነብ ላይ ታስተኛኛለህ አለችው። ካልተመቸሽ ወተሽ ሂጂ ይላታል። እሺ በቃ ብላ ተነስታ ሄደች። ተነስታ እንደሄደች ግን እሷ ተንኮል ነበር ያሰበችው። ቀጥታ ወደ ቅድስት class ሄዳ ቅድስት class በተኛችበት ቀስ ብላ እንትራሷን ሳብ አድርጋ ወስዳ በራሷ እንትራስ አፍናታለች። እንግዲህ ሰላም ሰላም የሀገሬ ልጆች የውድ የቻናሌ ቤተሰቦች እንደምናችሁ፣ like subscribe አትርሱ። ካላችሁ አስተያየት ደግሞ ከታች በ comment እንቀበላለን። አበረታቱን። Like እና subscribe ስለምታደርጉን ደግሞ ከልብ እናመሰግናለን። ዛሬ እንግዲህ ምሳሌ ክፍል 24 ላይ መጥቻለሁ። እንግዲህ የማህሌት ተንኮል አሁንም አላቆመችም። እሷም እየተዋረደች ነው፣ ተንኮሏም ደግሞ ሊቆም አልቻለም። ዛሬ እንግዲህ መጨረሻ ላይ ብሩክ ምሳሌን ከትምህርት ቤት ሊያመጣት በሄደበት ሰዓት አሁንም አስፋልት ላይ ተኝታ ብሩኬ ተው አላሳዝንም እንደዚህ ሁኔ ቁጭ ብዬ እያለች ትለዋለች። ብሩኬም ለምን አንቺ ሴትዮ አትፋችኝም ወይ? ኧረ እባክሽ ተይ ልኑርበት ብሎ ሲላት ተው ብሩክዬ ተው በምሳሌ ይሆንብህ ብሎ ብላ ትለዋለች። ምሳሌዬ እስኪ ለምንልኝ ብሩኬን ትለና ምሳሌ ስትለምነው ምሳሌ አንቺ አይገባሽም ዝም ብለሽ ነው ይቺ ሸሯን ይኸውልሽ ማህሌት እኔን የኔን ልብ ለማራራት ከሆነ ያንቺና የኔ ጉዳይ አብቅቷል፣ አውቄብሻለሁኝ። አንቺ ደግሞ ጠንካራ ሰው ነሽ፣ ሰርተሽና ጠንክረሽ ማስተዳደር ራስሽን ትችያለሽ ብሎ ይላታል። ምሳሌም አባዬ ተኛ ጋር ትሄድ ብላ ስትለው ብሩኬም በልጄ ፊት ይሄ ማለትሽ በጣም ታሳዝንያለሽ፣ አዝን ያለሁኝ እኔ ደግሞ የተለየውሽ ወስኔ ነው ቆርጬ ነው ይላታል። ማለትም እንግዲህ ተው ይሄን ያክል ምን ብሰራህና ምን በረግ ነው እንደዚህ የምትጨክንብኝ ብላ ትለዋለች። ብሩኬ ደግሞ አንቺም ታውቂኛለሽ እኔም ደግሞ የሰራሽውን ስራ በስርዓት አውቀዋለሁ ብሎ ምሳሌን ይዟት ይሄዳል። በአንድ ላይ ኢፍራታና ማህሌት ተገናኙት ይገናኙ ብሩኬ እኮ ጥሎኝ ሄደ እያየ ብላ ማህሌት ለኢፍራታ ትላታለች። ደግሞ የሚገርምሽ ነገር የምሳሌ ነገር በጣም ገረመኝ ብላ ትላታለች። ኢፍራታ ደግሞ ምን አለች ብላ ትትላት ቤት እንውሰዳት ብላ አለችው ብላ ትላለች። የሚገርመው ነገር ኢፍራታ ኢባቧ ትንሽ እድግ ስትል መርዝ መሆኗን ትረሻዋለች ማህሌት ብላ ነገር ተሰካታለች። ማህሌት ደግሞ እሱስ ልክ ነሽ ብላ እሷም ደግሞ ማመኗ በቅድስት እጅ አድጋ ምን ጤነኛ ትሆናለች ብለሽ ነው ብላ ወይኔ ቅድስት ወይኔ ቅድስት። እኔን የሚገርመኝ ቅድስትን እስካሁን በሕይወቷ መኖሯ አንድ ነገር አለማድረጌ ይሄ ብቻ ለእኔ ጥያቄ ፈጥሮብኛል ብላ ለኤፍራታ ትናታለች። ኢፍራታም እባቧ እሷ እኮ እባብ ናት ትላለች። እባቡ እባብ ይላል ራሷ እባብ ቅድስትን እባብ እያለች ትሰርባት ጀመር። እንደ ፎከረች ተቤት እኮ አስወጣች ብላ ማህሌት ትላለች። የሚገርመው ነገር ኢፍራታ እኔስ የሚገርመኝ አለች አልጋ ታጣምረው እንዳይኖሩ ብቻ ነው ብላ ትላታለች ለማህሌት። ማህሌት እንደገና እሱስ የቅድስት ሀሳብና ዓላማ እሱ አይደል እንዴ ብላ ትላታለች። ግን ደግሞ ብሩክ መቼም ቢሆን አያረገውም ብላ ትላታለች። ኢፍራታ ወንድ ልጅ አይሰብ እንጂ ካደረገ ደግሞ ሰይጣን ነው ትላታለች። ማህሌት ብሩኬን በማልጠረጥረው ነገር ይሄን ነገር አያረገውም፣ በዚህ ጉዳይ ላይ አይልከሰከስም ብላ ትላታለች። ኤፍራታ አንድ አፍሽ አርግልሽ እሺ ብላ ትላታለች። ብሩኬን አልተውም እንደምንም ብዬ እቤት መመለስ አለብኝ ብላ ማህሌት ትላታለች። ኤፍራታ ተንኮለኛዋ ደግሞ እንደምንም ብለን ሌሎች ሰዎች በቃ መቀጠር አለብን ብላ ትላታለች። ያሰብኩት ነገር አለኝ ብላ ስትላት ለማህሌት፣ ማህሌት ደግሞ እሺ ግን ደግሞ 100% እንዲሳካ መሆን አለበት ብላ ትላታለች። መጎስ ኤፍራታ ጋር ደውሎ ነይ ትመጫለሽ አመጭም ብሎ ይጠይቃታል። ኤፍራታ ደግሞ እኔ አልመጣም አሁን ስራ ላይ ነኝ አይመቸኝም ብላ ስትለው መኖርሽን አትፈልጊውም እንዴ? ነይ ብዬሻለሁ ነይ ብሎ ይላታል። አልመጣም መጎስ አሁን እኔ busy ነኝ ስትለው በቃ ካልመጣሽ ለማህሌት የማህሌት ያልሻትን ሁሉ ቪዲዮ ቀጥታ ነው የምልክብሽ ለማህሌት ብሎ ሲላት፣ አንዳንድ ጊዜ እንዲህ ህፃን ያረጋህ እንዴ ቆይማ በቃ እሺ ብላ ትመጣለች። ተመጣች በኋላ ላይ ደግሞ የበፊተኛው ጓደኛውን ዜና በዝርዝር እያንዳንዱ ይነግራት ጀመር። ይነግራታል። ለምን ጠይባ አላገባሃትም ብላ ስትለው በቃ ለምን ሸሻሃትስ ለምን አላገባሃትም ስትለው አላገባኋትም ግን በጣም ነው የምወዳት እያለ ሁሉንም ነገር ይነግራታል። አንቺን ግን አልወድሽም፣ እወድሻለሁ ብዬሽ ከሆነ ተሳስተሻል ብሎ ይላታል። አረ ትንሽ እንኳን እፍረት ይኑር ለጭንቅላትህ እንኳን እንደው ለጭንቅላቴ እንኳን እሰብ ብላ ስትለው ተፈለግሽ ሂጂ በቃ ተዝግድም ተነስተሽ ሂጂ ብሎ ያሰናብታታል። ቅድስትና ብሩኬ ተጠያየቁ። ጋሽ ሆይ የመጎስ ነገር ምን አደረስከው? እውነት ሊገዛህ ነው ወይስ ምንድን ነው ብላ ስትለው አዎ ሊገዛኝ ነው ብሎ ይላታል። ግን ጠበቅ አድርገህ ያዘው፣ ጠበቅ አድርገህ ታልያዝከው የምሳሌ ህይወት አደጋ ላይ ነው ብላ ቅድስት ትለዋለች። ምን አለ ሰው እንደ አንቺ ቢሆን የአንቺ ኑሮ እንኳን ቢሰጠው ሰው እንደ ሰው ማሰብ አቃተው ብሎ ብሩኬ ይላታል። ጋሻ ይቅርታ ማህሌት ምን ሆናለች እንዴት ናት ብላ ትጠይቋለች። ግን ይቅርታ ብላ ስትለው ማህሌትን ታያት የራሷ ጉዳይ ስራዋ ያውጣት ብሎ ብሩኬ ይላታል። አሁንም ምሳሌና ብሩኬ ከትምህርት ቤት ሲመጡ አሁን አስፋልት ላይ ወርቅ አገኛት። ተው ብሩኬ አትለፈኝ እያለችው ስትለ ብሩኬ ደግሞ ታይ ልኑርበት ማህሌት ልቀቂ ተፋችኝ ብሎ አንቺ ደግሞ ገንዘብና ቤት ንብረት ያለው ነው የምትፈልጊው፣ እኔ ደግሞ ንብረትና ገንዘብ የሌለኝ ደሃ ሰው ነኝ አሁን ላይ ብሎ ይላታል። ተው ብሩኬ እንደዛ አትበል፣ አሁን እኮ እኔ ተቅድስት ያነስኩ የማረባ ሰው ሁኜልሃለሁ ብላ ትለዋለች። ብታውቂው ምን ዋጋ አለው ብሎ ብሩኬ ይላታል። አሁን አንቺ የምታውቂው ገንዘብ ያለው ብሩኬ ነበር። አሁን ላይ ደግሞ ገንዘብ የሌለኝ ሰው ነኝ፣ አንቺ ደግሞ ገንዘብ ነው የምታመልኪው ብሎ ብሩኬ ይላታል። ቆይ ግን እንደዚህ ሰው መውደቅ አጥቼ በየመንገዱ ላይ ስወድቅ ዝም ትለኛለህ ብላ ስትለው እና ምን ላርግሽ ብሎ ይላታል ብሩኬ። ብሩኬ ወይ እዚሁ ነው የማድረው፣ ልቤ ተራራለህ፣ እዚሁ ነው የምታገኘኝ እያለ ትለዋለች። ታሁን በኋላ እኔን አትከተኝና አትፈልጊኝ፣ ከዚህ ከበሮ ላይ ወገድ በይልኝ ብሎ ጥሏት ይሄዳል።
ብሩኬና መጎስ በአንድ ላይ ተገናኙ። ብሩኬ ጥያቄ ያቀርብለታል። መቼም ዛሬ አልሞላም ብለህ አትለኝም መጎስ አይደለ ብሎ ሲለው እኔ ምልህ ብሩኬ መኪናን ያክል ንብረት ቤትን ያክል ንብረት እንደው ስትሸጥ ምንም አልተሰማህም ብሎ ይለዋል። ብሩኬ ደግሞ ጀግናው ከሁሉም ሀብት በላይ ልጄ ናት ሀብቴ ሀብቴን ብቻ ሳይሆን ራሴንም አሳልፌ እሰጣታለሁ ለምሳሌ ብሎ ይለዋል። መጎስ ደግሞ ይህን ያክል ለልጅህ ፍቅር ሊኖር የቻለው በምክንያት ነው ብሎ ጥያቄ ይጠይቀዋል። ብሩኬም ደንገጥ በማለት ምን አይነት ጥያቄ ነው መጎስ ብሎ ሲለው መጎስም ደንገጥ ብሎ አይ እንደው የልጅ ፍቅር ይሄን ያክል ብዬ ነው ብሎ ይለዋል። በዚህ ልክ ለልጅ መስዋዕትነት መክፈልህ በጣም ገርሞኝ ነው ብሎ ሲለው ብሩኬ ደግሞ
መጎስም እድለኛ ነው እድለኛ ነህ ሲለው ብሩኬም ይሄ እድለኝነት ሳይሆን ምሳሌ ተሽሏት ሳያት ነው ለእኔ ደስ የሚለኝ ብሎ ይለዋል። ትድናለች በቃ ብሎ ይለዋል። እንደዚህ ብለኸኝ አታውቅም ብሎ ሲለው ብሩኬ ማህሌት እንዴት ናት ብሎ ይለዋል። ነገሩን ለማበላሸት ሲፈልግ መጎስ ማህሌት እንዴት ናት ተፋታችሁ ብሎ ሲለው ብሩኬም እኔ በፈታትም እሱ አልተፈታችኝም ብሎ ይለዋል።
ምን ትወዳለህ ብሎ ሲለው መጎስ፣ ብሩኬም ደንገጥ ብሎ ምሳሌ ተሽሏት ማየት ብሎ ይለዋል። መጎስም በቃ ሲለው አዎ በቃ ብሎ ከዛ በኋላ ትልቅ ጦርነት ተካፈቱ። ሞላ በቃ ትገዛኛለህ አገዛኝ እያስፈራራኸኝ ነው እንደ ሲለው እያስፈራራህ አይደለም በቃ እውነቱን ተናገር ብሎ ሲለው አልሞላልኝም ብሩ ይለዋል። ከፈለክ ደግሞ ለሌላ ሰው ማስማማት ትችላለህ ብሎ ብሩ መጎስ ይለዋል። ብሩክ የሚበቃውን ያክል ተናገረው። እንግዲህ መጎስ እንግዲህ እንደ ሁሌም እንደለመደው እኔ በህይወት የተደስቼ አላውቅም እያለ ሲለው ብሩኬን ተናዶ መጎስ እየተጫወክብኝ ነው ብሎ ሲለው መጎስም ደግሞ በአንተ ላይ አንተን አውቃለሁ በአንተ ላይ የሚጫወት ነፍሱን የጠላ ነው ብሎ ይለዋል። ብሩኬ እንግዲህ ተቆጥቶ መጎስን አስጠንቅቆት ይሄዳል። ምሳሌና መጎስ በአንድ ላይ መጎስና ብሩኬ እንግዲህ መጨረሻ ተለያይተዋል። ምሳሌና ብሩክ ከትምህርት ቤት እየመጡ እያለ ማህሌት ተከትላቸው ትመጣለች። እንግዲህ የመጨረሻ ለአንድ ቀን ብላ ትገባለች። ተገባችን በኋላ ቅድስትን እንግዲህ ቀረሁኝ በዛው መስሎሽ ደስ ብሎሽ ነበር እንዴ እያለቻት በነበረበት ሰዓት እንኳን ደህና መጣሽ ብትላ ምንም ጥሩ ነገር ልትመልሳት አልቻለችም። በተኛችበት እንግዲህ ልታፍና ስትል ብሩኬ ደርሶላታል ቅድስትን። እንግዲህ ቅድስት ህይወቷ ያልፋል ወይስ አያልፍም የሚለው ደግሞ አሳሳቢ ሆኗል። ብሩኬ ስለደረሰላት ቅድስት ህይወቷ አይተርፍም። ማህሌት ግን እንደምንም ብላ ቅድስትን ለማስወገድ የማታረገው ጉድ የላትም፣ ግን ደግሞ አይሳካላትም። ውድ የኢትዮጵያ የቻናሌ ቤተሰቦች በሌላ ቪዲዮ እስከምንገናኝ በዙ ተሰናበትኳችሁ። Like እና subscribe አትርሱ። እናመሰግናለን።